እንኳን ወደ ክርስቲያን ኢትዮጵያ በሰላም መጣችሁ። በዛሬው ቪዲዮ ዘጸአት ላይ ያተኮሩ 10 ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ወደ ጥያቄዎቹ ከመሄዳችን በፊት የእግዚአብሔርን ቃል እውነት ለብዙዎች ማዳረስ እንድንችል like አድርጋችሁ ጀምሩ። ጥያቄዎቹን ከሰራችሁ በኋላ ስንት እንደመለሳችሁ በ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ። ጥያቄ ቁጥር 1፣ የሙሴ ወንድም አሮን ሙሴን የሚበልጠው በስንት ዓመት ነበር? ሀ በ3 ዓመት፣ ለ 5 ዓመት፣ ሐመሩ ሐ 10 ዓመት፣ መ 12 ዓመት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 3 ዓመት የሚለው ነው። ሙሴና አሮንም እንዲህ አደረጉ፣ እግዚአብሔር እንዳዘዛቸው አደረጉ። ፈርዖንንም በተናገሩ ጊዜ ሙሴ የ80 ዓመት ሰው ነበር፣ አሮንም የ83 ዓመት ሰው ነበር። ጥያቄ ቁጥር 2፣ ሙሴ በሕፃንነቱ በወንዝ ዳር በተቀመጠ ጊዜ የሚደረግበትን ለማየት በሩቁ ሲከታተለው የነበረው ማን ነው? ሀ የሙሴ እናት፣ ለ የሙሴ እህት፣ ሐመሩ ሐ አሮን፣ መ የሙሴ አባት። 10 ሰከንድ አላችሁ። ትክክለኛው መልስ ለ የሙሴ እህት ናት። ዮሴፍና ወንድሞቹ እንዲሁም በሱ ጊዜ የነበረው ትውልድ ሁሉ ሞተ። በግብፅም ዮሴፍን የማያውቅ ንጉሥ ተነሳ። የእስራኤልም ልጆች እጅግ በዝተው ምድሪቱን ሁሉ ሞልተው ነበር። የእስራኤላውያን መብዛት ያስፈራው ፈርዖንም ከዕብራውያን ወገን የሚወለደውን ወንድ ሁሉ ወደ ባህር እንዲወረውሩ ሕዝቡን ሁሉ አዘዘ። የሙሴ እናትም ሙሴን ጥቂት ጊዜ ከሸሸገችው በኋላ የደንገል ሳጥን አዘጋጅታ በወንዝ ዳር አስቀመጠችው። እህቱ ማርያምም በርቀት ትከታተለው ነበር። ጥያቄ ቁጥር 3፣ እግዚአብሔር እስራኤላውያንን ነፃ ሊያወጣ ሙሴን ወደ ግብፅ ሲልከው የሙሴ አፍ ሆኖ እንዲያገለግል አብሮ የተላከው ማን ነበር? ሀ ዳዊት፣ ለ ካሌብ፣ ሐመሩ ሐ ኢያሱ፣ መ አሮን። ትክክለኛው መልስ መ አሮን የሚለው ነው። ሙሴ የአማቱን በጎች እየጠበቀ እግዚአብሔር በቁጥቋጦ ውስጥ ተገለጠለት። የእስራኤላውያንንም ስቃይና መከራ እንደሰማና ከግብፅ ባርነት ነፃ እንዲያወጣቸው ሙሴን እንደሚልከው ነገረው። ሙሴ ግን እስራኤላውያን እንደማያምኑት ለእግዚአብሔር ተናገረ። እግዚአብሔርም ሕዝቡ እንዲያምኑት የሚያደርጋቸውን ምልክቶች ሰጠው። ሙሴም መናገር እንደማይችልና አፉ ኮልታፋ እንደሆነ ተናገረ። እግዚአብሔርም አፍ እንዲሆነውና በሱ ፋንታ እንዲናገርለት ወንድሙ አሮን አብሮት እንደሚሄድ ነገረው። ጥያቄ ቁጥር 4፣ እስራኤላውያን ከግብፅ ከወጡ በኋላ ያቋረጡት ምንን ነበር? ሀ የዮርዳኖስን ወንዝ፣ ለ አትላንቲክ ውቅያኖስ፣ ሐመሩ ሐ ቀይ ባህር፣ መ የገሊላ ባህር። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ቀይ ባህር የሚለው ነው። እስራኤላውያን ከግብፅ ከወጡ በኋላ ያቋረጡት ቀይ ባህርን ሲሆን ያቋረጡትም ተአምራዊ በሆነ መንገድ ነበር። ፈርዖን ሕዝቡን ከለቀቀ በኋላ ሐሳቡን ቀይሮ ከኋላቸው ያሳድዳቸው ጀመር። ሕዝቡም ወንዙ ዳር ደርሰው ነበር። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባህሩ መካከል በየብስ ገቡ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ጥያቄ ቁጥር 5፣ ሙሴ ለእግዚአብሔር የእስራኤል ልጆች የላከ ስሙ ማን ነው ብለው ቢጠይቁኝ ማን ልበላቸው ብሎ ጠየቀ። እግዚአብሔር ሙሴ ማን ላከኝ ብሎ እንዲመልስ ነበር የነገረው። ሀ አልፋና ኦሜጋ፣ ለ አዶናይ፣ ሐመሩ ሐ ኤልሻዳይ፣ መ ያለና የሚኖር። 10 ሰከንድ አላችሁ።
ትክክለኛው መልስ መ ያለና የሚኖር የሚለው ነው። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ጥያቄ ቁጥር 6። የግብፅ ንጉሥ ዕብራውያንን ሲያዋልዱ ወንድ ከሆነ እንዲገሉት ያዘዛቸው አዋላጆች ማንና ማን ነበሩ? ሀ ዮካብድና ሲፓራ፣ ለ ሲፓራና ፉሃ፣ ሐመርኳ ፉሃና ዮካብድ፣ መ ዲቦራና ሲፓራ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሲፓራና ፉሃ ናቸው። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱን ፉሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። ጥያቄ ቁጥር 7። የሙሴ አባት ስም ማን ይባላል? ሀ ዮቶር፣ ለ ሜራራ፣ ሐመርኳ እንበረም፣ መ አይታወቅም። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ እንበረም የሚለው ነው። እንበረምም ያጎቱን ልጅ ዮካብድን አገባ፣ አሮንና ሙሴንም ወለደችለት። የእንበረምም የሕይወቱ ዘመን 137 ዓመት ነው። ጥያቄ ቁጥር 8። ከሚከተሉት ምልክቶች አንዱ እግዚአብሔር ሙሴን እንደላከው የእስራኤል ልጆች እንዲያምኑ የተሰጠ ምልክት አይደለም። ሀ ከድንጋይ ውሃ መፍለቁ፣ ለ የበትሩ ወደ እባብ መቀየር፣ ሐመርኳ የውሃው ወደ ደም መቀየር፣ መ የእጁ ወደ ለምጽ መቀየር። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ከድንጋይ ውሃ መፍለቁ ነው። እግዚአብሔር ሙሴን እስራኤላውያንን ነፃ እንዲያወጣ ሊልከው በወደደ ጊዜ ሙሴ የእስራኤል ልጆች አይቀበሉኝም የሚል ፍራቻ ነበረው። እግዚአብሔርም እንዲቀበሉት የሚያደርግ ሶስት ምልክቶችን ሰጠው። የመጀመሪያው የበትሩ ወደ እባብ መቀየር ሲሆን፣ ሁለተኛው እጁን ወደ ብብቱ ሲከት እንደ በረዶ ለምጽ መሆኑ ነው። ሁለቱን ምልክቶች አይተው ካልተቀበሉት ከወንዙ ውሃ እንዲወስድና በደረቁ መሬት ላይ ሲያፈሰው ወደ ደም እንደሚለወጥ ነገረው። ጥያቄ ቁጥር 9። እግዚአብሔር በእስራኤላውያን ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ በፊታቸው የሄደው ለምንድን ነው? ሀ ሊጠብቃቸው፣ ለ መንገድ ሊያሳያቸው፣ ሐመርኳ ክብሩን ሊያሳያቸው፣ መ ሁሉም መልስ ናቸው። 10 ሰከንድ አላችሁ። ትክክለኛው መልስ ለ መንገድ ሊያሳያቸው ነው። በቀንና በሌሊት የሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው፣ ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። ጥያቄ ቁጥር 10። በዘጸአት ምዕራፍ 17 ድንጋዩ ውሃ እንዲያፈልቅ እግዚአብሔር ሙሴን ያዘዘው ምን እንዲያደርግ ነበር? ሀ እንዲጸልይ፣ ለ በእጁ እንዲመታው፣ ሐመርኳ ድንጋዩን እንዲናገረው፣ መ በበትሩ እንዲመታው። 10 ሰከንድ አላችሁ። ትክክለኛው መልስ መ በበትሩ እንዲመታው ነው። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ፣ ወንዙንም የመታህባትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ከ10ሩ ጥያቄ ስንት መለሳችሁ? በጥያቄዎቹስ ምን ያህል ተጠቀማችሁ? በ comment ላይ አስቀምጡልን።